ሚካኤል የሁሉንም መላእክት ቀን ይወክላል። ስለዚህ አንድ ሰው በገብርኤል ቀን ሊሰራ ይችላል። እየሰማችሁ ነው። ግን አጥቢያዬ ነው፣ ያሳደገኝ መልአክ ነው፣ ላክብረው ካለ መብቱ ነው። እሱን አንከለክለው። ግን በስራ ደረጃ ደግሞ እዚሁ እንደ አላስወጣ እንዳይሉኝ፣ አጥቢያዬ ነው ካለ መብቱ ነው፣ ችግር የለውም። ግን ሚካኤል እነማንን ሁሉ ይወክላል? መላእክት። እመቤታችንስ ሰው ሆነው ቅዱስ የሆኑትን ትወክላለች። ቅድስተ ስለሆነች እሷ ደግሞ የአቡነ ተክለ ሃይማኖትን የሁሉንም ሰው ሆነው ቅዱሳን ሁሉ እመቤታችን ትወክላለች። 29 ደግሞ እንደውም ሲጠራ በዓለ ወልድ ወይም በዓለ እግዚአብሔር ይባላል። ስለዚህ የእግዚአብሔር በዓላትን ሁሉ ይወክላል። 28ን፣ 27ን፣ 3 ማን ነው ስላሴ 7 አይደለ? 6ን ኢየሱስ አይደል? ሁሉንም በዓላት 29 ላይ ተወክሏል ማለት ገብቷችኋል አይደል? በቃ ስለዚህ ሌላው ቀን ሊሰራ ይችላል። ከዛ ውጪ በግዝት ሰንበት እንዳለ ሆኖ ማለት ነው። ግን ግዝት በዓላት ዓላማው ሰንበትም ዓላማው እኛን ስራ ማስፈታት ሳይሆን እኛን ሌላ ስራ መስጠት ነው። ምን አይነት ስራ? መንፈሳዊ ስራ። ሰንበት የሚከለከለው ቤተክርስቲያን ስራ ጠልታ ሳይሆን ለነፍስ ደግሞ ስራ ነው። እርፍ ብለህ ለነፍስ ስራ ያን ቀን ቃለ እግዚአብሔር ተማርበት። ስለዚህ ማጠቡ ሳይሆን ስህተቱ መጸለይ በምትችልበት ሰዓት ማጠብ ነው። ገብቷችኋል አይደል? ወንጌል አሁን ሰው ለነፍሱ ወንጌል አይማር፣ ቅዳሴ አያስቀድስ ምን ከሆነ የታመመ አይጠይቅበት ከሆነ አልተጠቀመበትም።